ሰላም family፣ comment ኡን አብረን እናንብበው። ሳኡዲ ነኝ እህቴ፣ አዲስ ነኝ፣ አመት ሊሆነኝ ነው፣ ግን ስራ ጫና አለ። እዚህ ጋር መጀመሪያ ግልጽ ላርግልሽ እኔ ውድ፣ ይኸውልሽ እኔ የምሰራበት ቤት ቤቱ ቪላ ነው። አንድ ሰራተኛ እኔ ብቻ ነኝ። ገብቶሻል? በጣም ነው ስራ የሚበዛው ከምነግርሽ ከማወራሽ በላይ ማለት ነው። እኔ የምሰራው ስራና የሚከፈለኝ ክፍያ በፍጹም አይገናኝም። እና ስንት ብር እንደሚከፈለኝ ደግሞ ማለት ነው ማወቅ ትፈልጋላችሁ? በቅርብ ጊዜ በቪዲዮ ይዤላችሁ እመጣለሁ፣ ስንት ብር እንደሚከፈለኝ ማለት ነው። ጠብቁ። እና ስራውና ገንዘቡ ጭራሽ አይገናኝም። እኔ የምሰራበት ቤት በጣም ዝቅ ካለ በቀን በቀን ሁለት ልብስ፣ ሁለት ልብስ አልኩኛ፣ ሁለት ማሽን ልብስ፣ ከፍ ካለ ሶስት፣ ከፍ ካለ አራት ማሽን ልብስ ይታጠባል እኛ ቤት daily፣ በየቀኑ ቶክስ አለ፣ ማጠፍ አለ፣ ብዙ ነገር አለ። ስላለሽበት ስራውን ታውቂዋለሽ። ስለዚህ እኔ ጋርም ስራ ጫና አለ። ሌላው ምግብ ደግሞ፣ ምግብ መጀመሪያ አረቦችን ምግብ አስለምዱ፣ ምግብ አስለምዱ። እናንተ ማሽን አይደላችሁም፣ የሰው ልጅ ናችሁ። እናንተ ነገ ብትታመሙ እናንተን በሰው ይተኳችኋል። አንቺ ብትታመሚ ጤነኛዋ ወደ ቤቷ ታስገባለች። በምግብ እንዳትቀልጂ። አንድ ዓመት ሙሉ ስትሰሪ ምግብ አልነበረም? እንዴት ነበር ስትሰሪ የነበረው? ግልጽ አይደለም ለኔ። ምግብ ሳትበይ አንቺ ምንድን ነሽ? የሰው ልጅ እኮ ነሽ። ማሽን ነሽ እንዴ? ማሽን ነሽ እንዴ? ማሽን ራሱ እኮ ባትሪ ሲያልቅበት አይሰራም። ገብቶሻል አይደለ? ስለዚህ በምግብ ቀልድ የለም ማለት ነው። በገንዘብሽም ቢሆን የገዛሽ ብይ እንጂ ምግብ ሳትበይ፣ እውነት ነው የምልሽ፣ በቆየሽ ቁጥር ጤናሽ በጣም ነው የሚስተጓጎለው። በእነሱ ስራ የእነሱ ማጽጃ እቃ የክሎሮክስ መዓት፣ ማጽጃው የሽታው መዓት ሰውነትሽን ይጎዳዋል። ስለዚህ ምግብ መብላት አለብሽ፣ ድርድር የለም። ሌላው ሻምፖ ቅባት ያልሽው ደግሞ ማለት ነው የኔ ቆንጆ፣ ይኸውልሽ ሻምፖና ቅባት ቀላል ነው። አንድ ጊዜ እኮ አንቺ ሻምፖ ብትገዢ፣ አንድ ጊዜ ቅባት ብትገዢ እኮ፣ አንዴ ብትገዢ እኮ ማለት ነው ለራስሽ የምታወጪው ነገር ምን ችግር አለው? አትግዛ፣ ታያት። አረብ እንደዚህ ነው። ሲፈልግ ሰው ያደርጋቸዋል፣ ሲፈልግ ይቀይራቸዋል። አረቦች ማለት ነው። ስለ ቃሉ ይቅርታ፣ እንደ እስስት ይቀያየራሉ። አንዴ ቀይ ናቸው፣ አንዴ ጥቁር ናቸው፣ አንዴ አረንጓዴ፣ አንዴ ቢጫ። በቃ በየደቂቃው በየሰከንዱ ቅይርይርይር ነው የሚሉት። ስለዚህ እነሱ በተቀያየሩ ቁጥር ወይም ደግሞ ሴትዮሽ በተቀያየሩ ቁጥር አንቺ መቀየር የለብሽም። የራሷ ጉዳይ፣ እንደፈለጋት ቦግ ካለች ቦግ ካለችበት ትመለስ ማለት ነው። እና በፊት ስትገዛልሽ ከነበረ ብድግ ብላ አልገዛም ልትልሽ ትችላለች። ለምን አትገዥም ብለሽ መጨቃጨቅ አያስፈልግም። ነገ ጥለሽው ለምትሄጂ ቤት ምን አጨቃጨቀሽ? ነገ ጥለሻል ለምትሄጂ ነገር ገባሽ? አንድ ጊዜ ሻምፖ፣ አንድ ጊዜ conditioner፣ አንድ ጊዜ ቅባት እኮ ብትገዢ 2 ወር 3 ወር ትጠቀሚዋለሽ። ለራስሽ ያንን ገንዘብ ያወጣሽው። ስለዚህ ምንም ማለት አይደለም፣ ነገ ያልፋል። የምግቡን ጉዳይ ግን አስቢበት። ምግብ የማምጣት ግዴታ አለባት። አይ ምግብ አላመጣም ካለች ደግሞ ምግብ የምገዛበትን ብር ጨምሪ በያት። 250 ሪያል ደግሞ የምንድን ነው 250 ሪያል? ምግብ በገንዘብሽ ምግብ አምጪልኝ ስላልሻት ነው 250 ሪያል? ኧረ እባክሽ አትያትም። ለምን ደፋር ሁኚ። እኔ ምግብ ካልበላው ስራ አልሰራም፣ እያመመኝ ነው፣ እየደከመኝ ነው በያት። እንዲህ ምን ማለት ነው? ሲጀምር እኮ ምግብ ካልበላሽ 2-3 ቀን እኮ ይታወቅሻል፣ አቅም ያንስሻል፣ አቅም ያጥርሻል። እና አንቺ ብትታመሚ አውጥታ ነው ይኸውልሽ የኔ ቆንጆ እዛ ኤርፖርት የምታስቀምጥሽ፣ ጤነኛዋን ወደ ቤቷ ነው። ስለዚህ በምግብ ቀልድ የለም፣ ምግብ አስመጫት። አይ ካለች ደግሞ ሱፐር ማርኬት ውሰጂኝ እኔ በገንዘብ ይገዛለሁ ብለሽ እንደዛ እያደረግሽ ተጠቀሚ። አትፍሪ። አረቦችን አክብሯቸው እንጂ አትፍሯቸው። እኔ በቲክቶክም በዚህ በዩቱብም ብያለሁ፣ አረቦችን እሺ እያላችሁ ስሩ ብያለሁ። እኔ እንደዛ እያልኩ ስለምሰራ ነው። ግን በዛው ልክ ተከባብሬ ነው የምሰራው። ሁለት ሶስቴ ትናገራለች፣ ዝም እላታለሁ። አንዳንዴ ሁለቴ ተናግራ አንድ ቃል መልስላታለሁ፣ ዝም ነው የምትለው ማለት ነው። አረብኛ የምትችይ ከሆነ ሁለት ሶስቴ ከተናገረች አንድ ቃል መልሽላት፣ አትፍሪያት። አሁን የምታዝሽን ስራ እሺ በይ። ለስራ እስከሄድሽ ድረስ፣ ለስራ እስከመጣሁ ድረስ የምታዘኝን ስራ እሺ እላለሁ። ግን እላፊ እንድትናገረኝ አልፈቅድላትም። ገብቶሻል? እየሰራው ምን እያልኩኝ አከኪ ዘራፍ ብትል እየሰራው ነው ተረጋጊ ነው ምላት። አንዳንድ ጊዜ የሴትዮዋ እናት እኔ አብራኝ ነው የምትውለው እና 24 ሰዓት ቤት ውስጥ ከኔ ጋር ናት። በሆነ በሆነ አጋጣሚ ሱፐር ማርኬት ትሄዳለች ወይ ልጆች ልታመጣ ትምህርት ቤት ትሄዳለች። ከዛ ባለፈ ከኔ ጋር ናት አብዛኛውን ጊዜ። እየሰራ ሁለት ሶስት የከጠራችኝ ዝም ነው ምላት። ደግማ ስትጠራ ቆይ እየጠራሁሽ አይደል እንዴ ስትለኝ ስራ እየሰራሁ እኮ ነው፣ ምነው ረሳሽ እንዴ እላታለሁ ማለት ነው።
አረብኛ ካልቻልሽ ደግሞ ችግር ነው። ደግሞ አረብኛም አለመቻልሽ ችግር አይደለም። ትማሪያለሽ እዚህ YouTube ላይ search እያደረግሽ። ስለዚህ አረቦችን አክብሯቸው እንጂ አትፍሯቸው። አንቺ ራስሽን ካከበርሽ ሰውን ታከብሪያለሽ ሲጀምር። ስለዚህ ምግብ የማምጣት ግዴታ አለባት፣ ግዴታ። እኔ ኳተር ራሱ አንድ ጓደኛ አለችኝ የማውቃት፣ medical ምርመራ እዚህ የዚህ ሀገር ወረቀት ሊሰራኝ ሲል medical ምርመራ ላይ ነው የተዋወቅኳት እና የዚህ ሀገር 100 ሪያል ጨምራላት ደሞዟ ላይ፣ በዛች በ100 ሪያል ወሩን ሙሉ እንድትመገብ ነው የምታረገው እንጂ ከቤት ውስጥ ምግብ አትበላም ያች ልጅ። 100 ሪያል አሁን እስቲ የሆነ ነገር እንኳን እኮ አይገዛም 100 ሪያል። ለዛውም እዚህ ውድ ነው፣ ውድ ነው። እኔ ከሱፐር ማርኬት ጋር ሲያመጡ አይል እንዲ ዋጋውን አያለው እኮ፣ በጣም ውድ ነው ማለት ነው። እና አንዳንድ ጨካኝ አረቦች አሉ፣ የምር ነው የምልሽ። እና አንድ አመት ሙሉ እንዴት ነው የኖርሽው ነው አሁን እኔ ጥያቄ ሆነብኝ። አንድ አመት ሙሉ አንቺ ምግብ ስትገዢ ነበር ወይስ አንድ አመት ሙሉ ምግብ እየተጠቀምሽ ነበር? ከዛ ብድግ ብላ ነው ምግብ የለም ያለችሽ? አንድ አመት ሙሉ ቅባት፣ ሻምፖ አንቺ ነበርሽ ስትገዢ የነበረው፣ ከዛ ብድግ ብላ እሷ ነበረች ስትገዛ የነበረው፣ ከዛ ብድግ ብላ ነው አንቺ ግዢ ያለችሽ? እንዴት ነው እንደዚህ የሆነው በአንድ ጊዜ ማለት ነው? እና አረቦችን ማስለመድ ያለባችሁ ወጥ የሆነ ባህሪ ያስፈልጋል። ወጥ የሆነ ባህሪ ገብቶሻል? በሌላ ቪዲዮ መቼ እንደምሰራው አላውቅም፣ ግን አረቦችን ማስለመድ ያለባችሁ ወጥ የሆነ ባህሪ አለ። እሱን እሰራላችኋለሁ። በተለይ እንደዚህ አዳዲስ ለሆናችሁ እህቶች፣ አረብ ሀገር ለመጀመሪያችሁ ለሆነ፣ አረብኛ ለማትችሉ፣ እንደው በእጃቸው እንደፈለጉ እንዲያደርጓችሁ መፍቀድ የለባችሁም። አዎ ሰውነሽ ነጭ ናት፣ አንቺ ጠይም ነሽ። መልክ ነው እንጂ የሚያለያይሽ አንቺም የፈጣሪ ፍጥረት እሷም የፈጣሪ ፍጥረት ናት። ቤቷ የመጣሽው ሰርተሽ ነገሽን ለማሳመር ነው እንጂ የጫማዋ sole እንድታረግሽ አይደለም። እኛ ቤት የጫማ sole ይታጠባል እና የጫማ sole ቢታጠብ ታዲያ እኔ የጫማ sole ልሆን ነው እንዴ? ጭራሽ ስራዬ ነው፣ አክብሬ እሰራለሁ። ጓንቴን አድርጌ በስነ ስርዓት ስራዬን አክብሬ እሰራለሁ። ከዛ ባለፈ ግን አካኪ ዘራፍ ስትል ዝም ነው የምላት። Okay እሺ okay። እምቧ ስትል ደግሞ ብድግ ስትል በጣም አውርታ አውርታ ነው አንዴ መልስላታለሁ። ዝም ነው የምትለው ከዛ ማለት ነው። ስለዚህ አረቦች ምን እንደሚያስቡ በውስጣቸው፣ ምን እንደሚያሰላስሉ በአይምሯቸው የምታውቂው ነገር የለም። ገብቶሻል? ስለዚህ አንቺ በልጥ ሆነሽ፣ ብልህ ሆነሽ፣ ብልጥ ሆነሽ መጀመሪያ ላይ እንዴት ነበረ ስትሰሪ የነበረው? እሷ ነበረች ወይ? ምግብም እንደ ልብ ነበር ወይ ነው? ከመጀመሪያም ጀምሮ ምግብ አልነበረም። አንዳንድ ቤት ከመጀመሪያም ጀምሮ ምግብ አይኖርም። ሰዎቹ ራሱ ለራሳቸው delivery እያዘዙ ቤት ውስጥ ይበላሉ። ሰራተኛ የራሱ ጉዳይ የሚሉ አረቦች አሉ። ጨካኞች። እኔ ምን አይነት ፍጥረቶች እንደሆኑ አንዳንድ አረቦች አላውቅም። እኔ እግዚአብሔር ይቅር ይበለኝ። አረብም ሆነ አበሻም ሆነ የፈጣሪ ፍጥረት ነው አይደል? ነገር ግን አንዳንድ አረቦች አረመኔዎች፣ ለራሳቸው ከውጭ ምግብ እያስመጡ ለሰራተኛ ከምንም የማይቆጥሩ፣ ነገ እንደሚሞቱ የሚረሱ አረቦች አሉ። እና እህቶቼ ሁሉም ነገር ግን አላፊ ነው። እህቴ አንቺ ምግብ እየገዛሽም ቢሆን፣ እኔ አሁን እዚህ ምግብ ብፈልግ ብር የሚልክልኝ ልጅ ይሄን ምግብ እፈልጋለሁ ብለው ይዞልኝ መጥቶ ከዚያ ያመጣበትን ብር ሰጠዋለሁ። አንቺ ብር በምንድን ነው የምልኪው? በሐዋላ ከሆነ ያ ሐዋላ የሚልክልሽ ልጅ ምግብ እንዲያመጣልሽ አድርጊና ያመጣበትን ምግብ ብር ስጪው። ገብቶሻል አይደል? ራስሽን ጠብቂ እንዳትጎጂ። ገንዘብ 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 መቼም ሰርተሽ ታገኘዋለሽ። ጤናሽ ግን አንዴ ከሄደ እመኚኝ መመለሻ የለውም። ድንገት ሊሻልሽ ይችላል እንጂ እንደ በፊቱ አይሆንም ጤናሽ። እኛ ቤት ባለው ስራ መጠን እኔ እንደው ድፍት እያልኩ ብሰራ እናንተም አታዩኝም፣ ከእናንተ ጋር አንገናኝም ነበር። Highlight ነው የምሰራው። አንዳንድ ጊዜ highlight ታውቃላችሁ? ወደዚህ ወደዛ ወደዚህ ወደዛ፣ እዚህ የነበረውን እዛ፣ እዛ የነበረውን እዛ፣ ከዛ አለቀ። ምክንያቱም እሷ የምትከፍለኝ ገንዘብ አይደለም እኔ እንድሰራ የሚያደርገኝ። እሷ የምትከፍለኝ ገንዘብ ለሆነች ነገር ይጠቅመኛል። ከገንዘቡ በላይ እውቀት አገኛለሁ። ከዛ በላይ ደግሞ ጤናዬን ጠብቄ መስራት አለብኝ። ስለዚህ እናንተም እራሳችሁን እየጠበቃችሁ፣ አረብ ነገ አውጥቶ ነው የሚጥልሽ። ጤነኛ ካልሆንሽ ጤነኛውን ያመጣል። ስለዚህ እህቴ አይዞሽ፣ ሁሉም ኃላፊ ነው። ህይወት ይቀጥላል። ዛሬ የምትኖሪበት እድሜ ልክሽ የምትኖሪበት አይደለም። ከራስሽም ቢሆን የገዛሽ ተጠቀሚ። ሻምፖ፣ conditioner ደግሞ ለፀጉርሽ ምን ችግር አለው ብታወጪ? ይሄ እኮ ፈጣሪ እንደ እምነትሽ እኮ ፈጣሪ የሰጠሽ ንብረትሽ እኮ ነው። ሰው የስንት ሺህ ብር እቃ እያወጣ ለፀጉሩ እንትን ይላል እንዴ? ምን ችግር አለው? አንቺ ለፀጉርሽ 100 ሪያል፣ 100 ሪያል ላይፈጅ ይችላል፣ 50 ሪያል ብታደርጊ ለፀጉርሽ ምን ችግር አለው? እኔ ለፀጉሬ ምንም አደርጋለሁ። ለራስሽ ለጤናሽ ምንም አድርጊ። በቃ ከአንቺ ካለፈ ቁጭ አድርጊ ወደ account ሽ፣ ራስሽን ጠብቂ። አዎ፣ ማንም የሚፈልግሽ ማንም ሰው ማንም ከቤተሰብ ጭምር ራስሽን ስትጠብቂ ጤነኛ ስትሆኚ። እና እህቶቼ ደግሞ በዚህ ላይ ሀሳብ አስተያየት ካላችሁ፣ እናንተም ተሞክሮ ካላችሁ እንድትማርበት comment አድርጉላት። ስለምትከታተሉኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆንሽ ደግሞ subscribe በማድረግ እና የደወል ምልክቱን ማጥቆር፣ ቪዲዮን like በማድረግ እንሰናበታለን። ሁሌም አስተማሪና ጠቃሚ የሆኑ ቪዲዮዎች ስለ አረብ ሀገር፣ ስለ ህይወት እንዳያመልጥሽ ቤተሰብ መሆን በድጋሚ እንዳትዘነጊ። አብረሽኝ ስለነበርሽ ከልብ አመሰግናለሁ። በርቱ በርቱ፣ ጀግኖች በርቱ።